እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በእግዚአብሔር ቃል ቅድስና ለእግዚአብሔር በሚለው ሐሳብ ሶስተኛውን ክፍል እንከታተላለን። እግዚአብሔር የተመሰገነ ይሁን። በዘጸአት ምዕራፍ 28 ቁጥር 36 ባለፉት 2 ሳምንታት ከዚህ ቃል በመንደርደር አንዳንድ እውነቶችን፣ አንዳንድ ቁም ነገሮችን በእግዚአብሔር ቃል ተምረናል። ቅድስና ለክርስቲያኖች፣ ለእግዚአብሔር ሕዝብ፣ ለቤተ ክርስቲያን የግንባር ምልክት፣ ማህተም፣ አክሊል እንደሆነ በእግዚአብሔር ቃል አይተናል። ይህን ስንል ምን ማለታችን እንደሆነም በእግዚአብሔር ቃል አብራርተን ተመልክተናል። ቅድስና ራሱ የቅድስናን working definition፣ የቅድስናን ተግባራዊ ትርጓሜም አግኝተን ምን ማለት እንደሆነ በእግዚአብሔር ቃል ተመልክተን ያ አይነት መጽሐፍ ቅዱሳዊ ቅድስና የግንባራችን ምልክት፣ የማይሸነፍ የማይሸፈን መለያችን፣ የ authenticity የእውነተኛነት የህጋዊነት ማህተማችን፣ የክብርና የስልጣን አክሊላችን ቅድስናችን ነው ብለናል። እግዚአብሔር ይመስገን። አሜን። ይሄ ደግሞ ለምን ሆነ ብለን ባለፈው ሳምንት ስንነጋገር ቅድስና ለቅዱሳን፣ ለቤተ ክርስቲያን፣ ለእግዚአብሔር ሕዝቦች እንዲህ አይነት ዋጋ ያለው ምክንያቱ ምን ብለናል? የክርስቶስ ኢየሱስ የመዳን ወንጌል ዋና መልእክቱ ቅዱሳንን ሰዎችን ከኃጢአት ጥፋት፣ ከኃጢአት ደሞዝ፣ ከኃጢአት ዕዳ አቃሎ ከኃጢአት ኃይል በላይ ማድረግ በቅድስና ማመላለስ እንደሆነ አይተናል። የወንጌላችን የምስራቹ ዜና ዋናው የምስራች ከኃጢአት በላይ የሰው ልጆች እንዲኖሩ፣ ከኃጢአት ደሞዝ ሞት፣ ከዚያ የዘላለም ጥፋትና ውድቀት እንዲድኑ ብቻ ሳይሆን ዛሬም በሕይወት ዘመናቸው በምድር ኑሯቸው ከኃጢአት ኃይል በላይ በቅድስና እንዲመላለሱ እንደሆነ ተመልክተናል። የእግዚአብሔር የዘላለም ሐሳቡም የልጆቹ ቅድስና የሰው ልጆች ቅድስና እንደሆነ የፍጻሜያችንም ደግሞ ትምክት ሌላ ነገራችን አይደለም። በስጦታችን ያከናወንነው በምድር ኑሯችን ያከናወናቸው ነገሮች ሳይሆን በሱ ፊት ስንቆም የትምክታችን ዋስትና የህይወታችን ለውጥ ቅድስናችን ነው ብለናል። ክብር ለኢየሱስ ይሁን። ለዚህ ነው ቅድስና ለቤተ ክርስቲያን ለእግዚአብሔር ሕዝቦች እንዲህ አይነት ዋጋ ያለው ምልክት፣ ማህተም፣ አክሊል የሆነው ብለናል። እንግዲህ በዚህ ደረጃ ስለ ቅድስና ዋጋ መቼም ዛሬ እናም የምናውቀው ነው፣ መተማማት ባይሆንም የአደባባይ ምስጢር የሆነ ነገር ስለሆነ ዛሬ ወደ ቤተ ክርስቲያን ስንመጣ፣ ወደ እግዚአብሔር ስንጠጋ እግዚአብሔር ብቻ ለሰው ልጆች የሚሰራውን እውነተኛውን የህይወት ለውጥ ክርስቶስን በመምሰል ወደሚገኘው የቅድስና ቁመና መለወጥ እንዳልሆነ የብዙዎቻችን መሻትና ፍላጎት ይታወቃል። በታሪክ በቤተ ክርስቲያን መልእክትና እንቅስቃሴ ሂደት ውስጥ ብዙ ውዥንብሮች እየገቡ ዋናው የምስራቹ ዋና መልእክት ይሄ መሆኑ ተዘንግቶናል። ታውቃላችሁ፣ ከፀሐይ በታች በምድር መካከል የትኛውም ተቋም፣ የትኛውም ኃይል፣ የትኛውም አካል፣ የትኛውም ምንም አይነት ነገር ወንጌል ብቻ፣ ኢየሱስ ብቻ፣ እግዚአብሔር ብቻ፣ መንፈስ ቅዱስ ብቻ የሚሰራውን የሰው ልጆችን የህይወት ለውጥ ሊያከናውን የሚችል የለም። የትምህርት ተቋም የአእምሮ ለውጥ ሊሰጥ ይችላል። የሰውነት ማጎልመሻ ተቋም ሰውነትን ሊያጎለምስ ይችላል። ብዙ ብዙ አካላት፣ ቤተሰብ በአንተ ላይ የሚያመጣው ነገር አለ። ትምህርት ቤት፣ ሌሎች ሌሎችም አካላት። ነገር ግን ክርስቶስ ኢየሱስ ብቻ፣ ወንጌል ብቻ ግን የህይወት ለውጥን ይሰጣል። ክብር ለኢየሱስ ይሁን። እውነተኛ የሆነ የህይወት ለውጥን ይሰጣል ብለናል። እግዚአብሔር ይመስገን። እንግዲህ ይሄንን ከተስማማን ቀጣዩ ጉዳይ የሚሆነው የቅድስና ጎዳና ምንድን ነው? What is the highway of holiness? ቅድስና እንዴት? ቅድስና ይሄን ያህል ዋጋ ካለው፣ ቅድስና ይሄ ከሆነ፣ ቅድስና ከሆነ የወንጌል ዋና መልእክት፣ ቅድስና ከሆነ የእግዚአብሔር ዘለዓለማዊ ሐሳብ፣ ቅድስና ከሆነ የመቤዠታችን ምክንያት፣ ቅድስና ከሆነ የፍጻሜያችን ትምክት፣ ቅድስና እንዴት? መንገዱና ልምምዱ በእግዚአብሔር ቃል እናያለን። ይሄንን መልእክት ስንጀምር የተነሳንበት የእግዚአብሔር ቃል ዘጸአት ምዕራፍ 28 ቁጥር 36 ላይ ቅድስና ለእግዚአብሔር የሚል ትቀርጽበታለህ ይላል። እንደዚህ ቅድስና ብለህ ትቀርጽበታለህ ብቻ አይደለም ያለው። ቅድስና ለእግዚአብሔር መባሉ እንዲህ qualify መደረጉ ብዙ የቅድስና ነገሮች ስላሉ ነው። ወይም ቅድስና ሳይሆኑ ቅድስና የሚባሉ፣ ቅድስና ለራስ፣ ቅድስና ለሰው፣ ቅድስና ለተቋም፣ ቅድስና ለባህል፣ ቅድስና ለተለያዩ አካላት የሚሆንባቸው በሌሎች ስታንዳርዶች፣ በሌሎች መለኪያዎች ወይም በሌሎች ፊት ከፍ ሊያደርገን፣ በሌሎች ፊት ተቀባይ ሊያደርገን የሚችል የህይወት ቁመና እንደ ቅድስና የሚቆጠርባቸው ብዙ አይነት ነገሮች ስላሉ ቅድስና ለእግዚአብሔር፣ እኛም የምንማረው ለእግዚአብሔሩ የሆነውን ቅድስና ነው። መጽሐፍ ቅዱስ እንደሚለን በቤተ ክርስቲያን ታሪክ በዘመናችንም ቅድስና ለእግዚአብሔር ያልሆኑ ቅድስና አይነቶች አሉ የሚመስሉ። ሊበራሊዝም አለ፣ legalism አለ፣ spiritualism አለ። ብዙ አይነት ቅድስና ሳይሆኑ ብቻ በፊት በቆሙበት መለኪያ ፊት ተቀባይነት የሚያስገኝላቸው፣ ትክክለኛነት የሚያስገኝላቸው ብዙ ቅኝቶች አሉ። መጽሐፍ ቅዱስ ግን የሚለው ቅድስና ለእግዚአብሔር። አሜን። የማቴዎስ ወንጌል ምዕራፍ 23 ቁጥር 28 እንዲህ ይላል። እንዲሁ አለ። የፈሪሳውያንን የቅድስና ክፍተት የሚገርማችሁ በታሪክ በመጽሐፍ ቅዱስም በታሪክም ስትመለከቱ እነዚህ ፈሪሳውያን፣ እነዚህ በዚያ ዘመን የነበሩ የመቅደስ አገልጋዮች፣ ካህናት፣ ጻፊዎች፣ እነዚህ ሁሉ ቅድስና የሚመስል ነገር አላቸው። ከጠቅላላ ማህበረሰቡ ለየት ያለ ዘይቤ አላቸው፣ ለየት ያለ ነገር አላቸው። እንዲህ ይላቸዋል፣ እንዲሁ እናንተ ደግሞ አላቸው በውጭ ለሰው እንደ ጻድቃን ትታያላችሁ ወይም ቅዱስ ሆናችሁ ትታያላችሁ። ሰው ሲያያቸው እንደ ጻድቃን ነው። ሰው ሲያያቸው ቅዱስ ሆኖ ነው የሚያያቸው። ቅድስና ለሰው፣ በውስጣችሁ ግን አለ፣ በውስጣችሁ ግን። So ቅድስና ለእግዚአብሔር ካልሆነ ውስጣዊ መሰረት የሌለው ውጫዊ ገጽታ ብቻ ነው። ቅድስና ለእግዚአብሔር ካልሆነ ውስጣዊ መሰረት የሌለው፣ ውስጣዊ መነሻ የሌለው ውጫዊ ገጽታ ብቻ ነው። ቅድስና ለእግዚአብሔር ግን የውስጥ ቁመና ቅኝት አለው፣ የውጭ አኗኗር ዘይቤም አለው። በመሰረቱ ቅድስና ለእግዚአብሔር ከውስጥ የቁመና ቅኝት፣ ከውስጥ የቁመና ቅኝት የሚወጣ የውጭ አኗኗር ዘይቤ ነው። ክብር ለኢየሱስ ይሁን። እነዚህ ሰዎች በውጭ ለሰው እንደ ጻድቃን ትታያላችሁ ሲላቸው ሰው በሌለበት ግን ሰይጣኖች ናችሁ ማለት ነው። ቅድስና ለሰው ነው። ሰው የሚያያችሁ ሰው በሌለበት ሰይጣኖች ናችሁ፣ በሰው ፊት ግን እንደ ጻድቃን ትታያላችሁ። ቅድስና ለእግዚአብሔር ግን፣ ሃሌሉያ፣ ከውጭ የምታደርገው የመስተካከል ትግል ሳይሆን ከውጭ ፈሶ የሚወጣ የህይወት ዘይቤ ቁመና ነው። ክብር ለኢየሱስ። አሜን በሉ እስቲ በደምብ። ቅድስና ለእግዚአብሔር አንድ ላይ እንላለን። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር ውጫዊ አኗኗር ብቻ ሳይሆን የውስጣዊ ቁመናም ቅኝት ነው። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ለዚህ ነው ብዙ ጊዜ ጌታ ኢየሱስ ክርስቶስም በዘመኑ ለነበሩት ሰዎች ሲላቸው ሉቃስ ወንጌል ምዕራፍ 11 ቁጥር 39 ላይ፣ ሉቃስ ወንጌል ምዕራፍ 11 ቁጥር 39 ላይ እንዲህ አላቸው። ጌታም እንዲህ አለው፣ አሁን እናንተ ፈሪሳውያን የጽዋውን የውጭውን የጽዋውና የወጭቱን ውጭ ታጠራላችሁ፣ ውስጣችሁ ግን፣ ሃሌሉያ። አያችሁ፣ ቅድስና ለእግዚአብሔር የሚባለው መጽሐፍ ቅዱሳዊው ቅድስና ውስጣዊ መሰረት ያስፈልገዋል። ውስጣዊ ቅኝት ያስፈልገዋል። እኔ ዛሬ ይሄ ነገር እንዲሆን ነው ስጸልይ የዋልኩት። ከውስጣችን እውነተኛነት የሚመነጭ ውጫዊ መልካምነት። ክብር ለኢየሱስ ይሁን። የጽዋውንና የወጭቱን ውጭ ታጠራላችሁ፣ ውስጣችሁ ግን እያለ የውስጣቸውን ነገር ይነግራቸዋል። ሃሌሉያ። ምክንያቱም ለማርከሱም ለመቀደሱም የውስጥ ሁኔታ የውስጥ ቁመና ቅኝት ወሳኝ እንደሆነ ማርቆስ ወንጌል ምዕራፍ 7 ቁጥር 20 ላይ እንዲህ ይላል እስከ 22። እርሱም አለ፣ ከሰው የሚወጣው ሰውን የሚያረክስ ያ ነው። ሃሌሉያ።
ከውስጥ ከሰው ልብ የሚወጣ ይላል። ያለ ዝርዝር ይናገር ቁጥር 23 ላይ ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውን ያረክሰዋል። ስለዚህ የውስጥ ቅኝት ነው የውጭ ቁመናን የውጭ ሁኔታን የሚወስነው። ስለዚህ መርከሱም ከውስጥ ነው፣ መቀደሱም ከውስጥ ነው መሆን ያለበት። እውነተኛ ከሆነ ይሄኛው አረካከስ እኮ እውነተኛ አረካከስ ነው። እነዚህ ሰዎች እውነተኛም መቀደስ ቅድስና ለእግዚአብሔር በሚለው የቅድስና dimension ውስጥ መመላለስ ካለብን ቃሉ የሚለው ይሄን ነው። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር ከውስጥ ቁመና ቅኝት የሚፈስ የውጭ የአኗኗር ዘይቤ ነው። ክብር ለኢየሱስ ይሁን። አሜን። ከኔ ጋር እንላለን። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር ከትክክለኛ የውስጥ ቅኝት የሚፈስ መልካም ውጫዊ አኗኗር ነው። ኢየሱስ ያድናል። ኢየሱስ ያድናል። በሌላ አነጋገር መጽሐፍ ቅዱስ እንደሚለን በሌላ አነጋገር ቅድስና የባህሪ መለወጥና የጠባይ መገራት ድምር ውጤት ነው። ምን ማለት እንደሆነ አብራራላችኋለሁ። ቅድስና የባህሪ መለወጥና የጠባይ መገራት ድምር ውጤት ነው። በጣም የአማርኛ ቃላት ስንጠቃ ውስጥ ካልገባችሁብኝ ከፈለጋችሁ መለዋወጥ ትችላላችሁ። ባህሪ ያልኩትን ጠባይ፣ ጠባይ ያልኩትን ባህሪ ማለት ትችላላችሁ። እኔ ይሄን ብያለሁ። አይ አንተ ባህሪ ያልከው ጠባይ ነው ካላችሁ እሰይ ይሁንላችሁ። ጠባይ ያልከውን ባህሪ ነው ካላችሁ doesn't matter። ዋናው ሐሳቡ ግን ልለው የፈለኩትን ሐሳብ ልንገራችሁ። ባህሪ አንድ አካል በተፈጥሮ ወይም በውልደቱ የሚያገኘው የውስጥ ቁመና ነው፣ የውስጥ መልክ ነው። ባህሪ character እንዳልኳችሁ ነው። ጠባይ ነው እሱ ካላችሁኝ እሰይ ይሁን፣ ምን ችግር የለውም። እናንተ ጠባይ ብላችሁ ጻፉት፣ አማርኛው በደንብ ከሆነ ለእናንተ መረዳቱ። ጠባይ ደግሞ ጠባይ አንድ አካል ባህሪውን ወይም እንደ ተፈጥሮ የሆነውን በውልደቱ ያገኘውን ማለት ነው፣ ባህሪውን በህይወት ዘይቤ መግለጥ ነው። Character ኡ ከመወለድ ከተፈጥሮ ያገኘው የውስጥ ስሪቱ ነው። የአንድን ነገር ለምሳሌ ፕላስቲክ character ኡ ፕላስቲክነቱ ውስጥ ነው። ጠባይ ግን አለው። ፕላስቲክ ከ character ኡ የተነሳ ከእሳት ጋር ወዳጅ አይሆንም። የእሳት ማንደጃ አይሆንም። በቃ አይሆንም። ጠባዩ ይሄ ነው። ለምንድን ነው ይሄ ጠባይ? ለምንድን ነው እሳት የማይቀርበው? ለምንድን ነው ከእሳት የማይወዳጀው ካላችሁ character ኡ ፕላስቲክ ስለሆነ ነው። አሜን። ስለዚህ ቅድስና ለእግዚአብሔር ምን ብያችኋለሁ? ቅድስና ለእግዚአብሔር በሌላ አነጋገር እንዳልኳችሁ የባህሪ መለወጥና የጠባይ መገራት ድምር ውጤት ነው። ባህሪ መወለድ ወይም ውልደት የሚሰጥህ ባህሪ አለ፣ የሚሰጥህ character አለ፣ የሚሰጥህ ዲኤንኤ አለ፣ የሚሰጥህ nature አለ። ያ በውልደት ያገኘኸው፣ በምን አይነት ውልደት እንደሆነ እናውቃለን። ያገኘኸው ነገር ለኛ ማለት ነው። ግን በሌላውም ውልደት ያው ነው። ያንን ባህሪ ልክ ባህሪው ጠባይህ እንዲሆን የዕለት ዕለት የአስተሳሰብ፣ የአነጋገር፣ የአካሄድ፣ የአኗኗር ዘይቤህ እንዲሆን፣ ጠባይህ እንዲሆን ያ character ህ ነው በውልደት ያገኘኸው በእድገት ጠባይ አድርገህ የምትገልጠው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ ከኔ ጋር ይሄን እንላለን። ባህሪ ሳይለወጥ በሉ ጠባይ አይገራም። ባህሪ ሳይለወጥ ጠባይ አይገራም። ሃሌሉያ። ስለዚህ ነው እኔና እናንተም ቅድስና ለእግዚአብሔር የሚለውን ቅዱስ የአኗኗር ዘይቤ፣ ውጫዊ የአኗኗር ዘይቤ ከመጠየቃችን በፊት የውስጣዊ ተፈጥሮ ለውጥ እንድናደርግ ዳግም ልደት የሆነልን። አሜን። ስለዚህ ቅድስና ጎዳናው ሁለት አይነት ነገር አለው። የቅድስና ጎዳና መግቢያው መወለድ ነው። የቅድስና ጎዳና ጉዞ እድገት ነው። ክብር ለኢየሱስ ይሁን። በአጭር ቃል ቅድስና ክስተትም ነው፣ ሂደትም ነው። አሜን በሉ እስቲ በደንብ ከኔ ጋር እንላለን። አብራራላችሁ። ቅድስና በሉ እስቲ ክስተትም ነው፣ ሂደትም ነው። አሜን። ልክ በእግዚአብሔር ቃል ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ስታምን፣ በመስቀሉ ስራ ለአንተ ኃጢአት እንደሞተ ስታምን፣ ክርስቶስ ነህ ብለህ በኢየሱስ ስታምን፣ ከእግዚአብሔር ስትወለድ በክስተት፣ ሃሌሉያ፣ positional holiness፣ ቅዱስ ሰውነትን ወይም የቅዱስ ሰው nature ን፣ character ን ትወለድበታለህ። አሜን። እስቲ አሜን በሉ በደንብ። ከዚያ ያ character፣ ያ በውልደት ያገኘኸው nature through nurture፣ በእድገት ደግሞ በሂደት ደግሞ ጠባይህ ሆኖ ይገለጣል። ጠባይህ ሆኖ ይገለጣል። አሜን። ለዚህ ነው አንደኛ ቆሮንጦስ ምዕራፍ 1 ቁጥር 2፣ አንደኛ ቆሮንጦስ ምዕራፍ 1 ቁጥር 2 እንዲህ ይላል፣ በቆሮንጦስ ላለች ለእግዚአብሔር ቤተ ክርስቲያን ምን አለ? በክርስቶስ ኢየሱስ ለተቀደሱት። እስቲ ከኔ ጋር እንላለን። በክርስቶስ ኢየሱስ ለተቀደሱት ማለት they have partaken that nature፣ ዳግም ስለተወለዱ፣ ዳግም ስለተወለዱ፣ ክርስቶስ ነው ብለው በኢየሱስ ስላመኑ፣ በወንጌል እውነት ከእግዚአብሔር ስለተወለዱ፣ ያንን መቀደስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ይልና እነሱን ነው አሁን refer የሚያደርገው። ከሌሎች ጋር፣ እነዚህ የተቀደሱት ከሌሎች ጋር ምን ይሁኑ አለ? ቅዱሳን ለመሆን ለተጠሩት። ለተቀደሱት ካለ በኋላ ቅዱሳን ለመሆን ምንድን ነው? አያችሁ፣ ክስተቱ ከጌታ ስንገናኝ ያ አንዳንዴ እኮ ዳግም ሳይወለድ ሰው ነገር ግን ይሄ መልካም የአኗኗር ዘይቤ ጠባይ ልግራ ቢል አስቸጋሪ ነው የሚሆነው። አንዳንዴ ደግሞ ዳግም ተወልደንም የቅድስና ኑሯችን ደግሞ ከዚያ ምንጭ ካልፈሰሰ፣ ከውጫዊ ነገሮች ከመጣም ያው ነው ትግሉ። ሃሌሉያ። በክርስቶስ ኢየሱስ ለተቀደሱት positional holiness፣ በውልደት ያገኙት የባህሪ ለውጥ፣ የባህሪ መለወጥ፣ ቅዱሳን ለመሆን ለተጠሩት እያለ የሚቀድሳቸውን ቃልና መልእክት ይጽፍላቸዋል። ቅዱሳን ለመሆን ለተጠሩት ያንን ባህሪ ወደ ጠባይ እንድትቀይሩ፣ ያንን ባህሪ ወደ ጠባይ እንድትቀይሩ፣ ያንን ውስጣዊ ቁመና፣ ያን ውስጣዊ ቁመና ውጫዊ የአኗኗር ዘይቤ እንድታረጉት። ሃሌሉያ! ኢየሱስ ክርስቶስ ያድናል። ስለዚህ በስጋ ተፈጥሮ፣ በስጋ ባህሪ የመንፈስን ኑሮ ወይም በቅድስና መኖር አይቻልም። መነሻው ውስጣዊ ነው። የውስጣዊው ነገር መሰረቱ መወለድ ነው። ቅዱሳን መወለዳችን ብቻ ሳይሆን ከዚያ nature፣ ከዚያ nature፣ ከዚያ nature፣ ሃሌሉያ፣ የምናመነጨው ከሆነ ቅድስና ለእግዚአብሔር ይሆንልናል። አሜን። ሮሜ ምዕራፍ 7 ቁጥር 14 ላይ ሐዋርያው ጳውሎስ ሲናገር ማለት ሕግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ አለ። የማደርገውን አላውቅም፣ የምጠላውን ያን አደርጋለሁ፣ ዳሩ ግን የምወደውን እርሱን አላደርግም። ችግሩ ይሄ ነው አለ። እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። ከሥጋ የተወለደ ሥጋ ነው። ስለዚህ ከዚያ nature መንፈሳዊ ኑሮን፣ ትክክለኛ የህይወት ዘይቤ መኖር አልችልም። ሮሜ 8:8ም ሲናገር በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። ከዚያ nature፣ ከዚያ ባህሪ ያንን ጠባይ ማምጣት አትችሉም። አለበለዛ የውሸት፣ ልክ እንደ ፈሪሳውያን በሰው ፊት ወይም በሆነ ነገር ፊት ጽድቅ መስላችሁ ትታያላችሁ። Last የማያረግ፣ እውነተኛ ያልሆነ፣ authentic ያልሆነ ኑሮ ዘይቤ ታሳያላችሁ። ሃሌሉያ።
አሜን። ክብር ለኢየሱስ ይሁን። ስለዚህ አሜን፣ እጆቻችንን ከፍ እናደርጋለን። ቅድስና በሉ እስቲ። ቅድስና ከእውነተኛ መንፈሳዊነት የሚመነጭ መልካም ስነ ምግባር ነው። አንዳንድ አባባሎችን ልንገራችሁና ወደ ጸሎት እንሄዳለን። ምክንያቱም እንደዚህ አይነት paradox ኦች፣ እንዲህ አይነት ግጭቶች በቤተ ክርስቲያን መካከል በቅዱሳን ሕይወት ላይ ስለሚታዩ፣ ከመንፈሳዊነት ውጪ የሆነ ስነ ምግባር ተራ ሃይማኖታዊነት ነው። Morality without true spirituality is mere religiosity። ከመንፈሳዊነት ውጪ የሆነ ስነ ምግባር ሃይማኖታዊነት ነው፣ ታይታዊነት ነው። ከውስጥ ከእውነተኛ መንፈሳዊነት፣ ከመንፈስ ከተወለደ ማንነት፣ ከእግዚአብሔር ከተወለደ ማንነት ያልመነጨ፣ ያንን ትምክቱ አድርጎ ከዚያ ትምክት ከዚያ ምንጭ የማይቀዳ ከሆነ ሃይማኖታዊነት ነው። ምክንያቱም ከዛ ስላልተቀዳ ከሌላ ከሌላ ነው የተወሰደው፣ የጉድጓድ ውሃ ነው፣ የምንጭ ሳይሆን። ስለዚህ እንደገና ትጠማለህ፣ እንደገና ተለዋውጠህ ትታያለህ። እንዴ ትላንት እንዲህ አልነበረ፣ እዛ እንትና ጋር እንዲህ አልነበረ ምናምን እንደሚባለው አንድ የሰባኪ ሚስት፣ እኔም ሚስት አለች እንግዲህ እንደሱ ከሆነ በኋላ ትነግራቸዋለች። እና ምን አለች ሴትዮዋ ስትናገር አንድ ጊዜ፣ ስትናገር ሳይሆን አንድ ጊዜ ከቤት ስትመጣ ፍራሹን፣ አልጋውን፣ የቤቱን ዕቃ ሁሉ አስጭና ቤተ ክርስቲያን መጣች። አስጭና ሁሉን ነገር። ከዛ በኋላ ኪዲ ከመጣች ተቀበሏት ማለት ነው። አስጭና መጣችና ከዛ ሽማግሌዎቹ አገልጋዮቹ ሁሉ ምን ሆነሽ ነው? ተጣላችሁ? አይ አይ በቃ እኔ እዚህ መድረኩ ላይ ነው የምኖረው አለች። መድረኩ ላይ አልጋውን፣ ሶፋውን፣ ሁሉን ነገር አረገችላት። ለምንድን ነው መድረክ? በቃ ባሌ መድረክ ላይ መልአክ ነው፣ እቤት ሌላ ነው። ስለዚህ እዚህ ብንኖር በቃ በመላእክትነቱ እንኖራለን አለች። ከእውነተኛ መንፈሳዊነት ከምንጭ ውሃ ሳይሆን ከጉድጓድ ውሃ የተቀዳ ነገር አለፍ ሲል ንፋሱ ሲመጣ ነገሮቻችን ይለወጣሉ። ስነ ምግባራችን መልካምነቱ ይጠፋል። ስለዚህ ከእውነተኛ መንፈሳዊነት ውጪ የሆነ መልካም ስነ ምግባር ሃይማኖታዊነት ብቻ ነው የሚሆነው፣ ታይታዊነት ነው። ሃይማኖታዊነት ስላችሁ ሃይማኖት መጥፎ ነው ማለቴ ሳይሆን ውጫዊ ነገር ነው፣ እንደ ፈሪሳዊነት። ደግሞ ከስነ ምግባር ውጪ የሆነ መንፈሳዊነት ደግሞ ግብዝነት ነው። ከስነ ምግባር ውጪ፣ ከጠባይ ውጪ የሆነ character ግብዝነት ነው። መንፈሳዊ ነኝ ትል ታመናፍሰዋለህ፣ ግን ጠባዩ የለም፣ ግን morality ው የለም። Morality, spirituality without morality is hypocrisy። ከስነ ምግባር ውጪ የሆነ መንፈሳዊነት ግብዝነት ነው። እናመናፍሰዋለን እንደ ጉድ አድርገን። ዛሬ እግዚአብሔር ከሁለቱም ሰንሰለት ነፍሳችንን ይፍታት። አንዳንድ ሰው ጌታን ይወዳል፣ በመልካም መኖር ይፈልጋል፣ ግን ከውስጡ መቅዳት አላወቀም። ከ nature ኡ ጠባዩን nurture ማድረግ፣ ከባህሪው ጠባዩን መግራት አልተለማመደም። ስለዚህ በሰው እንዲህ ባደርግ፣ እንደዛ ቢሆን፣ እንዲህ አድርግ፣ እንዲህ ሲሆን ነው እንደዛ ከውጭ ከጉድጓዶች ይለቃቅማል። ከዛ ትንሽ ይጠጣል፣ የረካ ይመስለዋል፣ ያረካ ይመስለዋል። ከዚያ በኋላ እንደገና ድርቀት። እግዚአብሔር ወደ ውስጣችን ይመልሰን። አንዳንዱ ደግሞ መልካም ስነ ምግባር ወይም ደግሞ መልካም የህይወት ዘይቤ morality በመንፈሳዊነቱ አንዳንድ ሰው የጸጋ ስጦታ ስላለው፣ በቃ ብዙ ነገር በጸጋ ስጦታ እግዚአብሔር ስለሚጠቀምበት morality demand የሚጠበቅበትም አይመስለውም። ስነ ምግባር እየተነበየ ይሳደባል። በጸሎት እየፈወሰ በአንደበት ይሰብራል። ኧረ አሜን። በስብከት እያጽናና በሐሜት ያቆስላል።
ስነ ምግባርን ያልተከተለ መንፈሳዊነት ግብዝነት ነው። ዛሬ ቤተ ክርስቲያን መታማት፣ የቅዱሳን መሸማቀቅ ምክንያቱ ይሄ ነው። ዛሬ እግዚአብሔር ይፈታናል። እጆቻችሁን ከፍ አድርጉና ይፈታኛል በሉ እስቲ። ሁለተኛ ቆሮንጦስ ምዕራፍ 13 ቁጥር 5 እንዲህ ይላል፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። If you are really in the faith፣ መርምሩ፣ ፈትኑ ይልና፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ፣ ስለዚህ እንዳለ ስለ እናንተ አታውቁምን? Inner resource ኣችሁን ያንን እወቁት፣ ያንን እወቁት። ከዚያ ምንጭ ነው ውጫዊ ነገራችሁ የሚቃኘው። ከውስጣዊ ስብዕና ቅኝት ነው ውጫዊ የአኗኗር ዘይቤያችሁ የሚሰምረው፣ የሚያምረው፣ የሚጸናው፣ የሚዘልቀው። አሜን። ከፍ ስልም ያው ነህ፣ ዝቅ ስልም ያው ነህ፣ ስትወደድ ያው ነህ፣ ስትጠላ ያው ነህ። አሜን። እስቲ አሜን በሉ በደንብ። ሲጨበጨብልህ ያው ነው። ሆሳዕና ብለው ሲዘምሩለት ያው ነው። ስቀለው ብለው ሲዘምሩለት ያው ነው። ምህረት ለማኝ ነው ለነሱ። አሜን። ክብር ለኢየሱስ ይሁን። እንዲህ አይነት እውነተኛነት፣ አንድ ጸሐፊ ሲናገር እግዚአብሔር አለ ከትክክለኛነት በላይ እውነተኛነት ያረካዋል አለ። Authenticity ደስ ይለዋል። ለዚህ ነው ዳዊትን ይወደደዋል። ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 4 ላይ ይህን ቃል ስሙኝ። በቃ ዛሬ በዚህ ያልኩት ገብቷችሁ አይደለም? ዋና ዋና አንኳር አንኳር ሀሳቡ የገባው በቃ ህይወቱ እንዲለወጥ የሚፈልግ የእውነት ከኖርን እንኑር፣ በቃ ከኖርን እንኑር። ነገር ግን አለ በእግዚአብሔር ፊት ዋጋው እጅግ የከበረ አለ። በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። እግዚአብሔርን እኮ ይውላችሁ ሙትት የሚያደርገው ያ ነው። Inner being ውስጥህን ነው የሚያየው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። የዋህና ዝግተኛ መንፈስ። አሜን። ኢየሱስም ከኔ ተማሩ ሲል ምን አለ? ቀንበሬን በላያችሁ ተሸከሙ። ማቴዎስ 11:29። እኔ የዋህ በልቤም ትሁት ነኝ። አሁን እኮ ንጹሕ ልብ፣ በጎ ሕሊና፣ ግብዝነት የሌለው እምነት፣ ፍቅር፣ ትህትና፣ ዝግታ መንፈስ፣ የውስጥ ጥንካሬ ዋጋ እያጡ መጥተዋል። በክርስትናውም ላይ ጥላቸውን ጥለዋል። አሜን። በአባቶቻችን ዘመን ለእውነት የሞተ እንጂ ለራሱ የገደለ ጀግና አይባልም። በመንፈሳዊ አባቶቻችን መሞት ነው ጀግንነት፣ ለእምነት ጸንቶ። አሜን። በውስጡ ሰውነታችሁ በኃይል እንድትጠነክሩ ይለዋል። ሌላ አይደለም ጉዳዩ። በውስጡ ሰውነትህ ያ ጠንካራ እምነት እና እነዚህ እየዘመሩ ይሞቱ ነበር። እየገደሉ ይኖሩ አልነበረም። እየሞቱ እየዘመሩ ይሞቱ ነበር። ክብር ለኢየሱስ ይሁን። ያ መንፈስ በውስጣችን ይምጣ። አሜን። ጢሞቴዎስን ሐዋርያው ጳውሎስ ሲመክረው ምን አለ? የትእዛዝ ፍጻሜ ግን አለ፣ the laws፣ ሁሉም ነገር የሚታሰረው መታዘዝ፣ ትእዛዝ የሚፈጸመው አለ ከንጹህ ልብና ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ከዚህ የሚወጣ። አሜን። አሁን ይሄ የገጽታ ግንባታ መንፈስ፣ ይሄ body image መንፈስ ውስጣዊ ውበትን፣ ውስጣዊ ጉልበትን፣ ጳውሎስ ሲታይ ደካማ አይደለም፣ ንግግሩ የተናቀ፣ external ነገሩ ምን ግን ጀግና ነው ውስጡ። አሜን በሉ እስቲ በደንብ።
በነገስታት ፊት ቆሞ የሞተለትን ጌታ ሊሞትለት እውነትን ያለመከልከል የተናገረ፣ ሊያተርፈው ሊያነግሰው የሚችለውን ምድራዊ ዝባዝንኪ እምቢ ማለት የቻለበት ውስጣዊ strength ያለው። አሁን በቅርብ ወደ ዘመናችን የመጡ አመለካከቶች አሉ። ጥሩ ናቸው በ neutrally ስታዩቸው። አሁን ይሄ emotional intelligence የምንድን ነው? የስሜት ልዕቀት፣ social intelligence፣ ማህበራዊ ልዕቀት የሚባል አለ። መሰረቱ ጥሩ ነው። መጽሐፍ ቅዱስም እኮ ማህበራዊ ልዕቀት፣ ስሜታዊ ልዕቀት እንዲኖር የሚያስተምር ጥሩ አስተምሮታል። ግን አሁን የመጡት አስተሳሰቦች ግን አሁን emotional intelligent የሚባለው ሰው አንተን ልቡ የፈለገው ነው በስሜት መግዛት ከቻለ፣ ያልሆነውን እየሆነ ማለት በሚሳቅበት እንዴት እንደሚስቅ his emotional intelligence፣ ምክንያቱ ባያስለቅሰውም እያሳቀው ግን የማልቀስ ችሎታ አዳብሯል። ስለዚህ እያለቃቀሰ ሊገልህ ይችላል። እያለቃቀሰ ይዘርፋል፣ እያሳሳቀ ያጠፋል። እና that's called emotional intelligence። እና በዚህ ላይ አሁን እኮ አሉ IQ ይሄ የአእምሮ intelligence ሳይሆን የስሜት ልዕቀት ነው ስኬት የሚያመጣው፣ social intelligence ነው። እና ማህበራዊ እንትኑ ከፍ ዝቅ ምናምን በቃ ማህበራዊ intelligence አለው፣ ግን ልቡ እንደዛ አይደለም። የእውነት እንደ ቃሉ ስሌት ከተጠቀምንበት እኮ emotional intelligent መሆን ይቻላል ይላል መጽሐፉም። ሌላ ጊዜ እናየዋለን። ግን አሁን ሰው ክርስቲያኑም ጋር ገባ ይሄ። በሰው ፊትማ ተውት፣ በእግዚአብሔር ፊት emotional intelligent የሆንን ሰዎች አሉ። በቃ እግዚአብሔርን እንዴ ብሎ ያይናል። ይህን ያህል ነው የሚወዱኝ። ልክ mic አስቀምጠን እግራችን ከዛ ሲወጣ ግን ሌላ። We have become emotionally intelligence even before God. ዛሬ በጌታ የሆነውን እንሆናለን። ያንን ጠባይ ለመግለጥ ባህሪ አላነሰንም። በክርስቶስ ኢየሱስ ሞት፣ በመንፈስ ቅዱስ በእኛ ማደር ያ ተፈጥሮ አለን። ኢየሱስ ያድናል። በእግሮቻችን እንቆም። እንድንጸልይ ይፈልጋሉ። ጥቂት ደቂቃ ባለችን 5 ደቂቃ ዳዊት ወደ ቤርሳቤህ ገብቶ ዝሙት ፈጽሞ ከዚያም ኦርዮንን ገሎ እግዚአብሔር እንደተቆጣ፣ እንዳዘነበት፣ ሕግጋትን እንደሰበረ ተነግሮት ከባነነ በኋላ ምህረት መጠየቅ ጀመረ። በደሌን አትቁጠርብኝ፣ ኃጢአቴን ይቅር በለኝ ተሰብሮ መጠየቅ ጀመረ። መዝሙረ ዳዊት እና መዝሙረ ዳዊት ምዕራፍ 51ን ስታነቡት እውነተኛ ንስሐና እውነተኛ ይቅር መባል ብቻ ሳይሆን ደግሞ ያለማሳዘን ጸሎት። ንስሐ ማለት ያለፈውን ይቅር መባል ብቻ ሳይሆን ደግሞም ያለማሳዘን ውሳኔ ነው፣ መለወጥ። እና you will see the dynamics and the mechanics of እንዲህ አይነት የንስሐን እንትኖች ታዩታላችሁ። አለ፣ ይቅርታ ጠየቀ። በጣም አዝኖ ስለነበር፣ በጣም ተሰብሮ ስለነበር በእግዚአብሔር ማዘን፣ ይቅር በለኝ፣ በደሌን ደምስስ፣ አይኖች ወደ ኃጢአቴ አይመልከቱ፣ እባክህ በሂሶጵ እርጨኝ እነጻለሁ ምናምን እያለ ያ ቆሻሻው ይሰማዋል። እሱ እንዲታጠብለት ይለምንና ግን የችግሩን ስር ተረዳው። ቁጥር 5 ላይ ምን አለ? እነሆ በአመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። ይሄ nature ኤ ነው እንዲህ የሚያደርገኝ። ትላንት የቆሸሽኩበትን ብታጥበኝ ነገ የመቆሸሽ ሰፊ አጋጣሚ አለ። Nature ብልሹ ነው። ውልደት የሰጠኝ nature ብልሹ ነው። ቁጥር 10 ላይ ምን አለ? ስለዚህ አለ፣ አቤቱ ንጹሕ ልብን ፍጠርልኝ። አሜን። ንጹሕ ታሪክ አይደለም። አሁን ታሪኩ ተበላሽቷል። አሁን ስንቶቻችሁ ዳዊት ሲባል ሽምቅቅ ያደርጋችኋል? ዳዊት ሲባል ደስ አይደል የሚላችሁ? እስቲ ንገሩኝ። አሁን ዳዊት ሲባል፣ እሺ፣ ወይ አንድ ጥያቄ ልጠይቃችሁ። እንደ ዳዊት አድርገኝ ብሎ የሚጸልይ ሰው እስቲ እንደ ዳዊት በቃ የዳዊትን መንፈስ አሳዩኛ። አጸልዩም። አይዟችሁ ቤርሳቤ ምናምን የለም። እጆቻችሁ ማለት እንዴት ታሪኩን እንዳጠበለት አይታየንም እኮ። ነፍሰ ገዳይ፣ የሰው ሚስት እንትን ያለ አጠበለት። እግዚአብሔር ረስቶ እኛንም ማስረሳን ጽፎልን በገሃድ አደባባይ አስጥቶት ጉዱን። አሁንም ዳዊት መሆን ደስ ይለናል። ሲረሳ አያችሁ እግዚአብሔር ሲምር። ዳዊት ግን ምን አለ? ንጹሕ ልብን፣ በቃ change ኡ ውስጥ ነው መጀመር ያለበታል። ውስጥ ይጀምር። ንጹሕ ልብን ፍጠርልኝ፣ በእሽታ መንፈስ ደግፈኝ። ከዛ ቁጥር 17 ላይ እንዲህ አለ፣ የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደን ልብ እግዚአብሔር አይንቅም። በቃ ጉዳዩ የልብ ነው አለ። እጆች ከፍ ይበሉ። ሃሌሉያ። በቃ ይሄ ነገር በህይወታችን ይምጣ፣ በእኔ ህይወት ይምጣ፣ በአንቺ ህይወት ይምጣ፣ በአንተ ህይወት ይምጣ። አሁን ጸሎታችን ከፍ አድርጉና እኛ አሁን በአመፃ ተጸንሰን በኃጢአት ተወልደን ነበር፣ ግን ዳግም ተወለድን። ከውሃና ከመንፈስ ተወለድን። ከእግዚአብሔር መንፈስ ተወለድን። ከቃሉ ዘር ተወለድን። እጆች ከፍ ይበሉ። እጆቻችንን ከፍ እናደርግና ሲንጸልይ፣ ጌታ ሆይ ውስጤን ለውጥልኝ። ውስጣችን እንደ ዳዊት የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። ዳዊት ለእግዚአብሔር እኮ ያላደረገው ነገር የለም። እንዴት አርጎ በፊቱ እንደዘመረ እንደዘለለ ትዝ ይላችኋል። ሚስቱ እስክትንቀው ራቁቱን የሚቃጠል መስዋዕት ብትወድ ኖሮ አቀርብልህ ነበር አለ። ግን now I have understood አለ። እንደዛ በዘለለ ማግስት እኮ ነው ያን ወንጀል የሰራው። So the change should come from the inside. ቅድስና ለእግዚአብሔር ከውስጥ የተሰበረ መንፈስ። እጆች ከፍ ይበሉ ወገኖቼ። በቃ ያ ትህትናችን ይመለስ፣ ያ ቅንነታችን ይመለስ፣ ያ ንጹህ ልቦናችን ይመለስ። ውስጣችን ምሬት ኢየሱስ፣ ኢየሱስ። ሃሌሉያ፣ ሃሌሉያ። ሲጸልዩ ጸልዩ፣ ጨርሻለሁ። የዳዊትን ጸሎት፣ ውስጤን አጥራልኝ፣ ውስጤን እንደ character ኤ እንደ ባህሪዬ ጠባዬ ይሁን በሉት። ጠባዬን እንደ ባህሪዬ ልግራው። ሃሌሉያ።